የኢየሱስ ክርስቶስ የልደት በዓል በአብዛኛው የዓለም ሀገራት በጎርጎሮሳውያኑ የቀን አቆጣጠር ታህሳስ 25 ዛሬ በደመቀ ሁኔታ እየተከበረ ይገኛል። የልደት በዓል በክርስትና እምነት ተከታዮች ዘንድ ፈጣሪ የሰውን ልጅ ለማዳን አንድያ ልጁን ለቤዛነት የሰጠበት ወይም አምላክ ሰው የሆነበት መሆኑ ስለሚታመን የስጦታ በዓል ተደርጎ ይታሰባል። ይህን መነሻ በማድረግ በመላው ዓለም የሚገኙ ክርስቲያኖች በዕለቱ የተለያዩ ስጦታዎችን ይሰጣጣሉ። በበዓሉ ሀብታምም ሆነ ድሃው ወዳጅ ዘመዱን የሚያስታውስበት፣ ስጦታ በመሰጣጣት ፍቅሩን የሚገልጽበት ዕለት ነው። በሀገራችን ለጥምቀት ያልሆነ ቀሚስ እንደሚባለው ምዕራባውያኑ ለገና ያልሆነ ብለው ባላቸው ነገር ሁሉ ስጦታዎችን መግዛት፣ ቤታቸውን ማስዋብ፣ የሚጣፍጡ ምግቦችን ማዘጋጀት ከበዓሉ ቀደም ብለው የሚያከናውኑት የቤት ስራቸው ናቸው። ከሌሎቹ በዓላት በተለየ ይህ በዓል በዓለም ሀገራት ስጦታን መለዋወጥ የግድ የሚያስመስል በዓል ነው። ፍቅረኛሞች፣ ቤተሰቦች፣ ዘመድ አዝማድ ለገና በዓል እንኳን አደረሳችሁ ከመባባል ባለፈ ሁሉም ሰው ለወዳጁ ፍቅሬን ይገልጽልኛል የሚለውን ስጦታ በበዓሉ ወቅት ይሰጣጣል። የገናን በዓል ከስጦታ ጋር የሚያስተሳስሩት ብዙዎች ናቸው። ለአዲስ ዓመት መባቻ መሆኑንም ተከትሎ ይህንን በዓል በሁሉም እድሜ ክልል ያሉ ሰዎች በጉጉት ይጠብቁት እንጂ ሕጻናት ለገና በዓል ለየት ያለ ፍቅር እንዳላቸው ይነገራል። ይህም ከቤተሰቦቻቸውና ከጓደኞቻቸው ስጦታዎችን ስለሚያገኙ ቤታቸው፣ ክፍሎቻቸው እንዲሁም መንገድ ሁሉ በተለያዩ ቀለማት፣ ዛፎችና መብራቶች ስለሚደምቁና በተጨማሪም በዋናነት ዓመቱን ሙሉ ሲናፍቋቸው ከነበሩት ሳንታ ክላውስ ስጦታን ስለሚያገኙ ጭምር እንደሆነ መረጃዎች ያመላክታሉ። ስጦታን በመስጠታቸው የሚታወቁት ትልቁ አባት ሳንታ ክላውስ ወይም የገና አባት ዋነኛ የበዓሉ ድምቀት ተደርገው ይወሰዳሉ። ዘመናትን በተጽዕኖ ፈጣሪነታቸው ከቆዩት የገና አባት ወይም ሳንታ ክላውስ ጀርባ ሌላ ትልቅ አባት መኖራቸውን ታሪክ ያስረዳል። ሳንታ ክላውስ ሴንት ኒኮላስ፣ ሴንት ኒክ እና ክሪስ ሊንገን ሌላኛው ስማቸው ነው። እንደ ስማቸው ሁሉ አፈ ታሪካቸውም ይለያያል። ሳንታ ክላውስ በ4ኛው ክፍለ ዘመን በቱርክ ይኖሩ የነበሩ ቅዱስ ኒኮላስ የተባሉ በመስጠታቸውና በደግነታቸው የታወቁ ካህን ናቸው የሚለው ታሪክ አንዱ ሲሆን ይህ በበርካቶች ዘንድ ተቀባይነትን ያገኘ ነው። ቅዱስ ኒኮላስ በሚኖሩበት አካባቢ በአንድ ወቅት ለሶስት እህትማማቾች ያደረጉት የመስጠት ታሪክ ደግሞ ዛሬም ድረስ እንዲታወሱ አድርጓቸዋል። ቅዱስ ኒኮላስ ሲኖርበት በነበረ አካባቢ ከሶስት ልጆቹ ጋር የሚኖር አንድ ድሃ ሰው ነበር። ይህ ሰው በድህነቱ ምክንያት ልጆቹን መዳር አልቻለም። ምክንያቱም በወቅቱ ሴት ልጅ ስታገባ ጥሎሽ የሚሰጠው የሴቷ ቤተሰቦች በመሆኑ ነው። ይህን ያውቁ የነበሩት ቄሱ አንድ ሌሊት በድብቅ ከድሃው በር ላይ በወርቅ የተሞላ ቦርሳን አስቀምጠው ከቦታው ይሰወራሉ። የልጆቹ አባትም ባገኘው ወርቅ ተደስቶ የመጀመሪያ ልጁን ዳረ። በሌላ ጊዜም ቅዱስ ኒኮላስ ድሃው አባት ሁለተኛ ልጁን የሚድርበት ወርቅ የተሞላ ቦርሳን በድሃው ደጅ አስቀምጠው ከቦታው ይሰወራሉ። በዚህም የተገረመው አባት እንዲህ ያደረገውን ሰው ለማወቅ ማታ ማታ ተደብቆ በመጠባበቅ እንዳየው ይነገራል። በወቅቱም ቄስ ኒኮላስ ያደረጉትን ሰው እንዲያውቅ ባይፈልጉም ያየው ሰው ግን ደግነታቸውን ለሁሉም አወራ። ደግነታቸውም በሕዝቡ ዘንድ ታወቀ። ከዚያን ጊዜ በኋላ ማንኛውም ካልታወቀ ሰው ስጦታ የሚደርሰው ሰው ምናልባት ቄስ ኒኮላስ ይሆናሉ የሚል እምነት እንዳደረባቸው ይነገራል። ቅዱስ ኒኮላስ በሚኖሩበት አካባቢ በሚያደርጉት የደግነት ተግባራቸውና በመስጠታቸው ዛሬም ድረስ ትውልድና ታሪክ ሳይረሳቸው እንዲቆይ አድርጓቸዋል። ይህ ታሪክ በበርካታ ሀገራት በመስፋፋት ዛሬ ላይ ለገና አባት ወይም ሳንታ ክላውስ መፈጠር ዋነኛ መንስኤ እንደሆነ በርካቶች ይስማሙበታል። ታዲያ አሁን በምዕራቡ ዓለም በተለይም ሕጻናት በገና ዋዜማ ከገና አባት ስጦታ ይቀመጥልናል ብለው የሚጠብቁት ከዚሁ ታሪክ በመነሳት መሆኑን መረጃዎች ያመላክታሉ። በወቅቱ ከነበረው ታሪክ ጋር የምስል፣ የወጎችና የባህል ልዩነቶች ቢስተዋሉም የልግስና፣ የደስታና የበጎ ፍቃድ ዋና እሴቶች አሁንም እንደተጠበቁ ነው። ሕጻናት የገና በዓል በመጣ ቁጥር ሳንታ ክላውስ በየቤቱ የተለያዩ ስጦታዎችን እንደሚያስቀምጡላቸው ያምናሉ። በአሁኑ ወቅት የገና አባት እቤት ድረስ እንዲመጣና ሕጻናትን እንዲያዝናና ከሳምንት በፊት ቀጠሮ መያዝና መመዝገብ ያስፈልጋል። የገና አባት ለሕጻናቱ የሚያበረክተውን ስጦታም የሕጻናቱ ቤተሰቦች የልጆቻቸው ምኞት ገዝተው ቀደም ብለው ለገና አባት ይሰጣሉ። ሳንታ ክላውስ በየሀገሪቱ የተለያዩ ስሞች ቢኖሯቸውም የበዓሉ ዓለም አቀፋዊ ምልክት ተደርገው ይወሰዳሉ። በኢትዮጵያም ከቅርብ ጊዜያት ወዲህ በገና ሰሞን የሳንታ ክላውስን አለባበስ የለበሰ ሰው መመልከት እየተለመደ መጥቷል።